ጽድቅን የማያደርግና ወንድምን የማይወድ ወንድሙ የማይወድ ሁሉ ከእግዚአብሔር አይደለም። ኧረ ጉድ! ጽድቅን የማያደርግና ወንድምን ምን ማያደርግ ከማ አይደለም። ወይኔ ጉድ ፈላን። አጠገብ ያለው ሰው እንደዚህ በል፣ በእውነት በል፣ እውነትን ተናገር በል። እውነትን ስናገር ካንተ ዙሪያ የሚርቁ ሰዎች አትለምናቸው በል። ሃሌሉያ። እኔ ጉባኤ እንዲመላ የሆነ ነገር የማደርገው ነገር የለም። እውነት እናገራለሁ። ተመልሶ እንደዚህ እውነት እናገራለሁ። እውነት ሕያው እስከ ዘላለም ሕያው ሆኖ ይኖራል። እውነቱ እግዚአብሔር ያንጸባርቃል። ክብር ለእግዚአብሔር ይሁን። የዚህ ዓለም ገንዘብ ያለው ሰው ወንድም ሲራብ፣ ሲጠማ፣ ሲቸገር፣ መከራ ሲያይ ወንድምን ማያግዝ ከሆነ፣ ማይረዳ ከሆነ፣ ያለ ማይሰማ ከሆነ በሱ ላይ ክርስቶስ የለም ያለ ነው። እንግዲህ ከዚህ በኋላ አስብበት። እግዚአብሔር በምሕረት ይመለሰናል። ሃሌሉያ። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙን የሚያስፈልገው ሲያጣ አይቶ ያራራል። ምንም ቢሆኑ የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆቼ ሆይ፣ በስራና በእውነት እንጂ በቃል በአንደበት አንዋደድ። እኛ ግን ምንድነው? በስራ ትተን በድምፅ ብቻ እየተዋደድን ያለ ነው። በስራ ትተን ማለት ነው። በመስጠት፣ በማገልገል፣ በታማኝነት፣ እውነትን ትተን፣ ፍቅርን ትተን፣ በጎነትን ትተን፣ ትክክለኛ የሆነ ነገር ትተን በቃል ኧረ አንተን እኮ ለአንተ እኔ እሞታለሁ፣ የሆነ ቦታ ዞር ፈተና ስደርስ እኔ ከአንተ ጋር እንደዚህ ነኝ ግን ዞር ይለው። ይህ ምንድነው? የአንደበት ፍቅር ነው። እንዋደዳለን ግን በስራ ዜሮ ነን። በስራ ዜሮ ሆነናል። ኢየሱስ ይችላል። ክብር ለእግዚአብሔር ይሁን። ስለዚህ ወዳጆቼ በጣም ጥንቃቄ ያስፈልገናል። እግዚአብሔር ከእኛ ጋር ስላለ ልባቸው በእኛ ላይ በሚፈርድበት ሁሉ በእውነት እንደሆነን በዚህ እናውቃለን። በፊቱ ልባችንንም እናሳርፋለን። እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉን ያውቃል። ወዳጆች ሆይ፣ ልባቸውን ባይፈርድ በእግዚአብሔር ዘንድ ድፍረትን አለ። ትእዛዙን የምንጠብቅና በፊቱ ደስ የሚያሰኝ የምናደርግ ስለሆነ የምንለምነውን ሁሉ ከእርሱ እንናገራለንና። ትእዛዛትን ይህቺ ናት፣ በልጁ በኢየሱስ ክርስቶስ፣ ይኸው ትእዛዙ እንደዚህ ነው። በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ትእዛዝም ዘንድ ሰጠን። እርስ በራሳችን እንዋደድ ዘንድ ትእዛዙን የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። በዚያም በእኛ እንዲኖር ከሰጠን ከመንፈሱ እናውቃለን። ኢየሱስ ያድናል። ስንቶች ተረዳችሁ? ያወራው ያስተማርኩት ነገር ስንቶች ነው የተረዳችሁ ያላችሁ? ዛሬ ለመመለስ ዝግጁ ነኝ፣ ከዚህ በፊት በድያለሁ፣ እግዚአብሔር ይቅር ይለኛል የሚል ሰው አለ? እስቲ እርግጠኛ ናችሁ? እግዚአብሔር ይቅር ይለናል፣ ወደ ቤታችን ይመለሳል፣ ምሕረትን ያበዛናል። ወንድሞቼ ያበዛናል። ሃሌሉያ። ወርቅ ኃላፊ፣ ዝና ኃላፊ፣ ማግኘት ኃላፊ፣ ማጣት ኃላፊ፣ ችግር ኃላፊ፣ ሁሉም ነገር ኃላፊ። ይሄዳል፣ ይመጣል፣ ይቀየር፣ ይለዋወጣል። እሱ ግን አይለዋወጥም፣ ለዘላለም ጸንቶ ይኖራል። እስቲ እግዚአብሔር በሉ እስቲ ከኔ ጋራ አለ በሉት። ወንድሞቼ ትውልድ ዛሬም ወደ እግዚአብሔር ቤት ለመሄድ ለመምጣት እውነቱ ስላልገባ ነው እግር እንደዚህ የሚሆነው። ማለዳ ስነሳ ሌላ ነገር ከማሰብ ወደ እግዚአብሔር ዓላማ ዞር ከሚልበት ዋና ትልቅ ዓላማ ይህ እውነት ስላልበራለት ነው። ከምድራዊ አካሄድ ጋር፣ ከምድራዊ ስብከት፣ ከምድራዊ የሚመጣውና የሚሄደው ከእሱ ጋር ስለተያዘ ስላልሞላ አልመጣም ብሎ ነው። እከሌ ውሸታም ተብሎ ነው። ህዝብ ሁሉ እኮ ተንብይልኝ፣ ጸልይልኝ እንደዚህ ነው ይላል። አገልጋዩም ደግሞ ያሳስታል፣ አገልጋዩም ይለዋል። ከዛ በኋላ አልሆንም ብሎ ከእግዚአብሔር ይለየዋል። ሁሉ ህዝብ እንደዛ የሚል ከሆነ እኔ ጋም ጎደሎ አለኝ እኮ፣ እኔ ጋም ቤቴ ጎደሎ አለኝ። ከእውነት ወንጌል የራቅንበት ትክክለኛ ይሄ ነው። ዛሬ ትውልድ ተነስቶ ወደ እግዚአብሔር የማይመጣበት እውነቱ ይሄ ነው። እውነቱን ስላልተማርነው፣ እውነቱ ስላልገባ ዛሬ ትውልድ ከእግዚአብሔር ቤት ልክ ተድላ የወደደው፣ ክፋትና ኃጢአት የወደደው፣ አገልጋይን ጨምሮ ከእግዚአብሔር ዓላማ የወጣበት ትልቅ ዓላማ ይሄ ነው። ይሄ ነው።
ከዛ የተነሳ ምዕመናን church ሲመጣ sense ያደርገዋል፣ sense ያደርገዋል ማለት ይሸታል። ቤተክርስቲያን ውስጥ ያለው ባህርን አገልጋይ ኮስተር ይለዋል። የሆነ ነገር በቃ የተለማመደ መንፈስ አለ። ወንድሞች፣ ከዚህ የሚበልጥ ነገር የለም። አጠገብ ያለው ሰው ወንድሜ ይበለ፣ ካንተ የሚበልጥ ሀብት ገንዘብ የለህም። አንተ ለእኔ ትበልጣለህ። ምክንያቱም አንተ የማና የማ ልጆች? የእግዚአብሔርና የዲያብሎስ ልጅ በምንድን ነው? በዚህ የተገለጡት ናቸው። በዚህ የታወቁት ናቸው። በጣም ልቤን የሚነካ ነገር ያወራው ነው ያለው። በደንብ ስሙልኝ። ሐሰተኛ ነቢይ የምትሉ ሰዎች ጋር እዚህ ጋር ግቡ። ዝም ብሎ ሐሰተኛ ነቢይ የሚል ሰውዬው ራሱ ሐሰተኛ ነው። ሐሰተኛ ሰው፣ ሐሰተኛ ሐዋርያ የሚለው ሰውዬው ራሱ ሐሰተኛ ነው ራሱ። እዚህ ጋር ግቡና እዩት። በቃ ኢየሱስ ያድናል። እኔ ሰው እንደዚህ ካለ አላምንም። ሐሰተኛ እከሌ ሐሰተኛ እከሌ ውሸተኛ የሚለው ሰውዬው ራሱ ውሸተኛ ነው። ግባና እዚህ ጋር ግባ እየው። ከፍሬ ታውቁታላችሁ ይላል። ፍሬ የሚያመጣ፣ ፍሬ የሚያደርገው፣ ኃጢአትን የሚሰራ፣ የኃጢአት ባሪያ፣ የክፋት ባሪያ፣ የጨለማ ባሪያ ሆኖ የሚኖር፣ የሰይጣንን ስራ የሚሰራ፣ የኃጢአትን ስራ የሚሰራ፣ ኃጢአትን ሆኖ ጨለማ የሚያስደስት፣ አምላክን የሚያጎራር፣ ትዕቢትን የሚናገር፣ አምላክ የፈጠረው ፈጣሪ የፈጠረውን ትውልድን የሚረገም፣ የሚሰድብ፣ እንዲሁም ደግሞ ቀጥሎ ደግሞ ወንድምን የሚጠላ ነፍሰ ገዳይ የተባለው እሱ የኃጢአት ፍሬ የሚያደርግ የኃጢአት ባሪያ ይባላል። እግዚአብሔር የሚያስደስት በቸርነት፣ በምሕረት፣ በይቅርታ፣ በሰላም፣ በፍቅር፣ በመንፈስ ፍሬዎችን የሚንቀሳቀስ እሱ ደግሞ የማ ባሪያ ነው? የእግዚአብሔር ባሪያ ነው። የእግዚአብሔር ልጆች ናቸው። ምንም አጠራጠሩ። ከዛ የተነሳ ከጸጋ ወድቀናል፣ ከእውነት ወድቀናል። እግዚአብሔር የሚሰጠውን ከጸጋ ከእውነት ወድቀናል። በመጠራጠር ሞልተናል፣ በክፋት ተሞልተናል። የሚነገረው ነገር እውነት አድርገን ለመቀበል በቃ ተቸግረናል። ክብር ለእግዚአብሔር ይሁን። ስለዚህ ወዳጆቼ በዚህ ሁሉም ለይተን ልናውቅ እንችላለን። ይሄ አሁን ምንድነው የምለው? የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ይኸው እያላል እኮ እዛ ጋር አይልም? እስቲ አንብቡ። እዛ ጋር አይልም? አይልም ወይ? አጠገብ ያለ ሰው አልተሸወድክም ወይ በለው። ተሸውደናል አይደል? ተሸውደናል። ከዚህ በኋላ እንዳትሸወዱ። ኢየሱስ ያድናል። ስለ ገንዘብ ስለ ጸለይ ሐሰታም ሐሰታም ነው፣ ሐሰተኛ ነው እያለ፣ ስለ ጤንነት ስለ ሐሰተኛ እያለ ከመወሩ ተቆጠቡ። ከዚህ ከእግዚአብሔር ቃል ጋር ተነስታችሁ ተራመዱ። ያ ማለት የለ ማለት አይደል? የለ አይደለም፣ አለ፣ ሊኖር ይችላል፣ አለ፣ የታወቀ ነው። ግን መረዳት አለባቸው ነገር ከዚህ ነው። አለበለዚያ ተመልሰን የባሰ ኃጢአት እንዳንገባ እግዚአብሔር ይጠብቀን። በዚህ የተገለጠ ናቸው ካለ ጽድቅን የሚያደርግ ወንድሙን ይኸው በደምብ ስሙ እዚህ ጋር ጽድቅንም የእግዚአብሔር ልጆች ካለ በኋላ ቆይ እስቲ ጽድቅን የማያደርገና ወንድምን የማይወድ፣ ወንድሙ የማይወድ ሁሉ ከእግዚአብሔር አይደለም። እረ ጉድ! ጽድቅን ማያደርግና ወንድም ምን ማያደርግ ከማ አይደለም። ወይኔ ጉድን ፈላን። ምሕረት አድርገን ነው። አጠገብ ያለው ሰው ከዛሬ ጀምሮ እወዳለሁ፣ ይቅር በለኝ ወንድሜ እወዳለሁ። ሃሌሉያ። ሰይጣን አሳስቶኝ ነው በል። እዚህ ያለው ብቻ ሳይሆን የሚቀርበው ወንድሞች እህቶችን ውደድ። እሺ፣ እሺ በለው። ይኸው ከህግ እየተፋ ነው እኮ ማሽኑ። ከእውነቱ እያስወጣ እኮ ነው ያለው። አይገባንም? ከእውነቱ እያስወጣ ነው ያለው። አሁን ምሳሌው ሰይጣን ቀስ አድርጎ እያስወጣ ነው ያለው። ከእግዚአብሔር ቃል ጋር ስንይዝ እየወጣ ነው፣ እየተተፋ ነው። ምን ወንድምን እየተጠላን ጽድቅ የማያደርገው ሁሉ ከእግዚአብሔር አይደለም እያለ ነው። አሁን እንግዲህ እኛ ከእግዚአብሔር አይደለንም፣ ከእግዚአብሔር መጥተናል። የእግዚአብሔር ቃል ሰይጣን አሳስቶኝ ነው፣ ይቅር በለኝ፣ በድያለሁ፣ ወድጄ አይደለም፣ ከውስጥ አልጣልኩም። አንተ አምላክ ነህ፣ አምናለሁ። ዛሬም አመልካለሁ። ምሕረት የዘላለም ነው፣ አምናለሁ። አንተ ጌታዬ ነህ። እኔ አጥፍቻለሁ፣ መልሰኝ፣ ወደ ቤቴ መልሰኝ፣ ይቅር በለኝ፣ በይቅርታ አስገባኝ በሉት። እግዚአብሔር ይመልሳችኋል። ሃሌሉያ። ስለዚህ ይህንን መገንዘብ ያስፈልጋል ወዳጆች። የማይወድ ሁሉ ከእግዚአብሔር አይደለም ካለ ከመጀመሪያ የሰማችሁትን መልእክትን እርስ በራሳችሁ መውደድ የምትሉ ይቺ ናትና፣ የመጀመሪያ ትእዛዜ እርስ በራሳችሁ ተዋደዱ። አሁን መውደድ አለ? እውነቱ ንገርልኝ እስቲ። መውደድ አለ? ምን ነው ሁለት ሰው ነው የሚናገረው እንደ? መውደድ አለ ወይ? ታዲያ አፍ ከፍተህ ተናገራ። ውሸቱ እውነቱ ስናገር ችግር የለም፣ እንሰብካለን፣ ጥሰን እንሄዳለን። ያኛው እናወራለን። ግን እውነት አለ ወይ በመካከላችን ወይ? መውደድ አለ ወይ በመካከላችን ወይ? መፈቃቀር አለ ወይ በመካከላችን ወይ? ለአንድ ወንድም አለው እንላለን ወይ በመካከላችን ወይ? ምነው በሽታቸው ስነካ አትታመሙ፣ ችግር የለም፣ ይፈወሳል። ኢየሱስ ያድንሃል። በደንብ ዛሬ መጀመሪያ ቀን መርፌ ሳትወጋ እንደማትፈወስ ማለት ነው። መርፌ ሲወጋ አያምም? ያማል አይደለ? እያመመ ነው የምትዋጋው። ለምን? ምን አስበህ? በሽታን አስበህ ነው የምትዋጋው። ስለዚህ እንደዚህ ማወቅ አለብህ ነገር እውነቱ የምናገረው ለምንድን ነው ብለህ ከጠየቃችሁኝ ከዛ ክፋት፣ ከዛ ከጠፋንበት፣ ከዛ ከወደቀበት ለመነሳት የሚያግዘው በእግዚአብሔር እውነት ላይ መደገፍ ነው። ክብር ለእግዚአብሔር ይሁን። ስለዚህ ወዳጆቼ እዚህ ጋር የምናገረው ከመጀመሪያ የሰማችሁ መልእክት እርስ በራሳችሁ እንዋደድ የምትል ይቺ ናትና፣ ከክፉ እንደነበረን ወንድምን እንደገና ክፉ እንደነበረ ወንድሙንም እንደገደለ እንደ ቃኤል አይደለም። ስለምንስ ገደለው? የገዛ ስራውን ክፉ የወንድሙን ስራ ጽድቅም ስለነበረ ነው። ወንድሞች ሆይ፣ ዓለም ቢጥላችሁ አትደንግጡ፣ አትደነግጡ፣ አትደነቁ። ክብር ለእግዚአብሔር ይሁን። እኛ ወንድሞች ሆይ የምንወደውን ስለሆነን ከሞት ወደ ሕይወት እንደተሻገረው እናውቃለን። ወንድሞቼ፣ ወንድሙን የማይወድ በሞት ይኖራል። ምን ይላል? ምን የማያደርግ?